እጅ የተያዘች ልጇን ከኋላዋ አስቀምጣ እንደዚህ የደከመች የአማራን ትግል እየመራች በእውነት ሪፖርት ማድረግ ያቅታችኋል። እናንተ እንዴት ነው ሪፖርት የማታደርጉት? ዘመድኩን እንዲወጣ በቃ ከዚህ ከእንትን ትግሉ እንዲወጣ ደግሞ አንዳንድ ቅጂዎች ሊያሰማ ነው። አባቷ ጠንቋይ ስለነበሩ ታውቃለች። እና እንዴት ነው የማትደክሙት? አንዲት የስድስተኛ ክፍል አዝማሪ እንደዚህ ስትደክም የአማራ ፋኖ በጎጃምን እንደዚህ ላይ ለማድረስ ስንት ዶክተር ስንት ምሁር ያለበትን እንደዚህ እየደከመች በእውነት አልጋዋ ላይ እንደዚህ ተኝታ ስለ ፋኖ ትግል ሌሊት ከእንቅልፏ ብትት ስትል ስለ ፋኖ ትግል በየቤቱ እየገባች ጠዋት 2 ሰዓት የተቀመጠች እስከ 7 ሰዓት ድረስ በእውነት እስኪ አልባት ድረስ እስኪ አልባት ፀጉሯ እስኪረግፍ ድረስ እኔ መከራ እየበላች አንድ ቀን አንድ ቀን ብትጠይቃችሁ ሪፖርት አድርጉ ብትላችሁ ክፉ ናችሁ። ክፉ በእውነት ክፉ ናችሁ። ምን አይነት ነገር ነው? በስመ አብ። አሁን ይህንን ቆርጠው ዘመድኩን አለቀሰ ብለው ይሰራሉ። አሁን ዘመድኩን በእውነት አለቀሰ፣ በቲክታክ ላይ አለቀሰ ብለው ይሰራሉ። እና እኔ እንዲህ ነኝ፣ በጣም አላጋጭ ነኝ። ጠላቶች የሚወረውሩትን ድንጋይ ይዤ ነው መልሼ ቤት የምሰራው ማለት ነው። ቤት እሰራበታለሁ፣ መልሼ ቤት እሰራበታለሁ። ለምሳሌ ጃልቆቱ ስትለኝ ጃልቆቱ ነኝ አልኩኝ። ደግሞ አባቱ አስገዶም ይባላል ሲባለኝ ጃልቆቱ ወዲ አስገዶም ብዬ ጻፍኩኝ እና ቤት ሰራሁበት። ቀጥይ፣ ሌላም አመጣልሻለሁ። እንዴት ከጨዋታ ውጭ ማጠም እኔ የገባሁት እኔ ማን እንደሆንኩ የገባሁት ዩሪ ታደሰ ብቻ ነው። ባለ አእምሮ ስለሆነ ፊደል ስለቆጠረ ማለት ነው። ዩሪ መጥቶ ከኔ ጋር መሟገት ይችላል፣ መታገስ ይችላል። እኔ እስከ መስከረም ነው የምቆየው ብያለሁ። ምንም አላፈነዳውም፣ ምንም ነገር አልተናገርኩም። ዩሪ ብቻ ነው አእምሮ ያለው ልጅ፣ አእምሮ ያለው ልጅ መከራከርም መናገርም የሚችል። አሁን እየወረዱበት ነው፣ እየሰደቡት ነው። ግን በ logic ያምናል፣ በንግግር ያምናል። ቢሰድበኝ እንኳን እንደዛም አይነት ነገር አይወጣውም። ቢናገረኝ እንኳን የምሰማው ሰው ቢኖር ዩሪ ታደሰ ነው። ከምሬ ነው የምላቸው። ቢተች እንኳን ነቅሶ አንድ ሁለት ሶስት ብሎ መንቀስ የሚችል ልጅ ኮተቱላ ሌላውን እንዴት ሰማዋለሁ? እኔ አልሰማም። እኔ ዩሪ ቀጥል፣ እንደፈለግክ ነፃነት ሰጥቻለሁ። ዘመነ ካሴ ለእኔ ወርቃማ ሰጥቶ ይላል፣ እኔ ደግሞ ለአንተ ሰጥቻለሁ። ቢያንስ እኔ ያን የሚያልኩ ይህችን ጋለሞታዋን እንድታሰለጥናት ነበር። ግን ይደረግ መሀይም እንዴት አድርጎ ይሰለጥናል ብለህ ነው። እና ምንም እንትን ማለት አንችልም። ወደ ነጥባችን እንመለሳለን። ምንድን ነው ያመጡበት? ምንድን ነው ያመጡበት? እንሰማለን። አቶ ተፈራ የሚለውን ስሙ።
የሚመለከትን ብቻ ነው ዛሬ ማነሳው፣ በርካታ ናቸው። ከጋሻ ልነሳና አንተ እንደጠቀስከው በሞረሽ ወገኔ account GoFundMe የጋሻ ያሰባሰበው ገንዘብ ስንት ነበር? ያ ገንዘብ የት ዋለ? በምን ሁኔታ ላይ ይገኛል? እስኪ ለህዝብ ግልጽ በሆነ መንገድ አስረዳ።
ስሙ እንግዲህ ምንድን ነው ሚዲያውን ነው ማየት። ሚዲያው የምናላቸው ስማቸው ነው። ሚዲያው የምናላቸው ስማቸው ነው። ጊዮን ይባላል። ጊዮን ቴሌቪዥን የተከፈተው ለእኔ ማርሸት እንደነገረኝ ከሆነ ዶክተር አጎት አሉት ምናምን ነገር፣ ዶክተሩ አጎቱ ሚዲያ በደንብ ስለማታገኙ የራሳችሁ ሚዲያ ይኑር ብሎ 200 ምናምን ሺህ ዶላር አምጥቶ ለምናላቸው ስማቸው ሰጠውና አጎቴ ከዛ በኋላ ጊዮን ቲቪ ተከፈተ ነው የሚለኝ። ማርሸት እንግዲህ አሜሪካን ሀገር ሆነው ዶክተር ሆነው ቴሌቪዥን በእንደዚህ አይነት 100,000 ዶላር የሚከፍሉ ከሆነ የሚገርም ዶክተር ናቸው በእውነት ዶክተርዬ እዳ በቃ ያውም ደግሞ የሚከፍሉት ቴሌቪዥን ምናላቸው ስማቸው ከስራ ሲመጣ ትንሽ የሚናገርበት ከዛ 24 ሰዓት የሚል አይ ዶክተርዬ እዛ አማራ ተርቧል፣ እዛ አማራ መግቢያ አጥቷል። ከዛ ዶክተርዬ ከዛ ደግሞ አሁን የእነንትና ፕሮፓጋንዳ የነማ ስለቀረ ለምን ለመረጃ ቲቪ አይሰጡትም ነበር? አየር ሰዓት ወስዶ ምናላቸው ለምን አይገባም ነበር? አሁን ምናላቸው ሲያልቅበት መረጃ ቲቪ ነበር የሚመጣው። ምን ብሎ የአየር ሰዓት ስጡኝ፣ መረጃ ቲቪ ጋር ነፃ ነዋ። እኔ ለምናለው ዘመዴ ምዕመናን 10 ብር ስጡኝ፣ 20 ብር ስጡኝ ብዬ ለምናለው። እዚህ 200,000 ዶላር ና ብሎ ከቆረጠመ በኋላ ኤልያስ እናንተ ጋር አየር ሰዓት ስጡኝ ልገባ ነው ብሎ ይመጣል። ዘመድኩን እየለመነ ሌላው ይገባል ማለት ነው። እግርህን ትበላለህ። ቦርድ አፍርሼ እኔ የምገባው መረጃ ቲቪ ቦርድ አፍርሼ ኤልያስ ክፍሌ የሚቆጣጠረው አማራ የሆኑ ሰዎች፣ አማራ የሆኑ ሰዎች፣ ገንዘብ የሚሰጡ ሰዎች፣ የቦርድ አባል ሆነው ገንዘብ የሚሰጡ ሰዎች የቦርድ አባል ሆነው የሚቆጣጠሩት፣ እኔ የምቆጣጠረው የመረጃ ቲቪ እኔ ስመጣው ማለት ነው። ከተመለስኩኝ የምመጣው፣ ካልተመለስኩ ምንም ማድረግ አልችልም። በዛው ሄደ እንደወጣ ቀረ እባላለሁ። እስከዛ ግን ማድረግ የምችለው ይሄንን። ስለዚህ ሰሙታላችሁ፣ ሰሙታላችሁ። ይሄ ሰው ተመልከቱ፣ ተለይቶ ዘመነን ለመምታት ነው የመጣው። አቶ ማነው ስሙ? ስሙም ጠፋኝ። አቶ ተፈራ፣ አቶ ተፈራ ዘመነን ለመምታት። አሁን ዘመነ ጥብቅና ብትቆሙለትም የሚድን ሰው አይደለም። ዘመነ አሁን እኔ ብጮህለትም ምን ብልለትም ምንም እንትን የሚል አይደለም። ግን ስንት ቀዳዳውን ስንት ችግሩን እየተከታተለ ብዙ ሰው ይደፍንለታል። ስለዚህ እነዚህ ቤተሰብ የሆኑ ሰዎች መጡና አዲስ ክስ አመጡ። ዋና አቧራዎች በዚህ በኩል ዘመነ በላው ሆዱን፣ ፍየል በላበት፣ በግ በላበት፣ ምናምን ተቆረጠፈ፣ ተበላ ይላሉ። ከዚህ አቶ ማንትስ መጥቶ ደግሞ የሚናገረውን ስሙ። ከዛ ጥያቄ እንጠይቃለን። አስረስ እየሰማ ጉሮሮህ ላይ ነው የቆምኩት፣ ጉሮምቦ ላይ።
በጣም ጥሩ ጥያቄ ነው አቶ ምናላቸው። እኔም ወደዛው ነው የሚሄደው። እንግዲህ እንዳልኩ ሞረሽ ወገኔ ለአማራ cause ጥያቄ በሚቀርብበት ጊዜ ለእኛ ብቻ ሳይሆን ለተለያዩ ለአማራ cause ለሚሰበሰቡ እንትኖች፣ ምክንያቱም ብዙዎቹ ገና አዲስ ስለሆኑ በ503 መሰብሰብ ስለማይችሉ እርዳታ ያደርጋሉ በዚህ፣ እና እኛም ከዛ ውስጥ አንዱ ተጠቃሚዎች ነን። እና በሞረሽ ወገኔ account ዶክተር አረጋኸኝ በከፈተው GoFundMe account 194,000 ዶላር ተሰብስቦልናል።
ለምን ዓላማ ተሰበሰበ?
ለህዝብ ኃይል ፋኖ ለመርዳት መሬት ላይ እንግዲህ በሰብአዊም ይሁን የተለያዩ በምግብ አቅርቦቶች ይሁን በልብስ አቅርቦቶች ይሁን በመድኃኒት አቅርቦቶች ይሁን ብዙ ችግሮች ስላሉ እነዚህም ችግሮች ለመፍታት በመጀመሪያ ጊዜ ሰበሰብነው የ194,000 ዶላር ነው።
ይህ ገንዘብ የተሰበሰበው የአማራ
ህዝብ ኃይል ፋኖ በሚል ነው።
ፋኖ አርበኛ ዘመነ ካሴና በወቅቱ ማስረሻ
ይኸው ስሙት። መሪ ጥያቄ ሲሰጠው ለአቶ እንትና ምን ይለዋል? እንትና ማለት በወቅቱ አርበኛ ዘመነ ካሴና ማስረሻ ሰጤ ይለዋል። ማስረሻ ሰጤ ከእስክንድር ጋር ሆኖ ሊቀጠቅጠው፣ እዚህ ደግሞ ዘመነን ሊቀጠቅጥ ነው። ማን ነው የሚለው? ምን አላቸው ስማቸው? ለአቶ ተፈራ ነው እንግዲህ ቀጥል የሚላቸው ማለት ነው። ቀጥል የሚላቸው መሪ ጥያቄ ይሰጣል።
ማስረሻ ሰጤ ለሚመሩት ድርጅት ማለት ነው ያሰባሰባችሁት።
ትክክል ነው። ግን concept ኡ አቶ ምናላቸው የኛ ዋናው concept አማራውን አንድ የማድረግ ስለሆነ ለሁሉም አማራ ወሎ ላለው፣ ሸዋ ላለው፣ ጎንደር ከምንልክ አንድ ቋት ውስጥ አስገብተን የአንድን ገንዘብ በእነዚህ በህዝብ ኃይል ፋኖ አማካኝነት ለሁሉም split ቢደረግ ገንዘቡ መጠቃቀምና መዋደድ ይመጣል። ቦንዳቸው እየጠነከረ ይመጣል። ስለዚህ ለእኛ የታየን አንድነቱን ማምጣትና ያን ገንዘብ ደግሞ በነ አርበኛ ዘመነ ካሴ በኩል እየተላከ ገንዘቡን ሲቀበሉ appreciate እየተደራረጉ ፍቅራቸው እየጠነከረ unity በዛ ልናመጣ እንችላለን የሚል concept ነው
የመልካም ዓላማ ነው። ይህ 195,000 ዶላር ተላከ፣ ደረሳቸው፣ ላላችሁት ዓላማ ዋለ?
በጣም ጥሩ ጥያቄ ነው። ገንዘቡ በሙሉ ተልኳል። በአብዛኛው ገንዘቡ ሲላክ የነበረው እንግዲህ ለአማራ ህዝብ ፋኖ ባህር ዳር ነው። ለዛ ደግሞ ደብዳቤዎች አሉን የተቀበሉበት፣ በተለይ በፋይናንስ ኃላፊው በኩል አርበኛ ዘመነ ካሴ ባስተላለፈው መሰረት እኛ clear የሆነ ነገር ነው የምንሰራው።
እና እንኳን ለእናንተ በድርጅት የሰጣችሁን ቀርቶ ማንም ሰው በግለሰብ መጥቶ ቢጠይቀን መረጃ እንሰጣለን የሚል እንትን ስለነበረው በሙሉ
ተመልከቱ። የተላከው ባህር ዳር ነው። ጫካ አይደሉም ያሉት። የተላከው ለነዘመነ ካሴ ነው። እነ ኢንጂነር ደሳለኝ ጫካ አልገቡም። እነ ምሬ ወዳጆ ጫካ አልገቡም። የጎንደር ፋኖች ጎንደር ናቸው፣ ጫካ አልገቡም። እነ ዘመነም ከተማ ነው ያሉት። እነ ጎሹና እነ ተፈራ የላኩት ባህር ዳር ለተቀመጡ ህዝባዊ ሰራዊት ፋኖ ለሚባሉ ነው። ከዛ ዘመነ ተጠያቂ ሊሆን ነው። እሺ ይቀጥል።
ገንዘቡን ለሰጠናቸው መረጃው ልከውልናል። ምንድን ነው የሆነው? ወደ እሱ እየላክን እየላክን ስናበቃ እንግዲህ concept ኡን ነግሬሃለሁ። ወደ አንድ ተሰባስቦ ለሁሉም spread ይደረግ ነበረ እና ያንን መረጃ ስናፈላልግ የተለያዩ ፋኖች በጎንደር በወሎ ያሉ አልደረሰንም ይላሉ ገንዘቡን። እና ከዛ በኋላ ይህንን ስብሰባ አድርገን አርበኛ ዘመነ ካሴ ባለበት
ስንት ብር ልካችሁ ነበር?
እንግዲህ 134,000 አካባቢ፣ 130,000 ዶላር አካባቢ።
ከ195,000
ከ194,000 አዎ።
ልካችኋል።
እና እሱ አለ፣ ደብዳቤም አለ፣ ከእነሱም የደረሰ ደብዳቤ አለ።
ማስረጃም አላችሁ?
እኛ ጋም ያው ስንሰጥ ምን transaction የሚሰራበት paper work አለ እና በዛ ላይ ደግሞ የፋይናንስ ሪፖርት አለ። አሁንም ለአንተ ላቀርብ እችላለሁ ለ document። እና በኋላ ላይ እንደዚህ አይነት መረጃ ሲመጣ እኛ እኮ unity ለመፍጠር ያደረግነው እንጂ አንድ ቦታ ብቻ ያሉ ለአማራ ሕልውና የሚታገሉ እንዲጠቀሙበት ብቻ አልነበረም። ግን ገንዘብ አደገኛ ስለሆነ፣ ከእግዚአብሔር በታች ሰዎችን የሚለያይ፣ የሚከፋፍል፣ እንደ አምላክም የሚቆጠር ስለሆነ ምናልባት ይሄ ነገር እናንተ ጋር ብቻ ገብቶ እንደሆነ፣ ሌላዎቹ አልሰጣችሁ እንደሆነ በሚቀርበው መረጃ መሰረት እኛንም ተጠያቂ ያደርገናል። ምክንያቱም የኛ ሀሳብ ሁላችሁም አንድ የማምጣት የጠየቃችሁን ጥያቄ እሱ ነው። ያንን ለመመለስ ነው ሙከራ ያደረግነው። እና ይሄ እንግዲህ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ በዚህ ጊዜ ይልከናል፣ ይሄው የሰጣችሁ ይኸው የገባበት ግን አልደረሰም ነው የሚሉት ብለን ስንል አጥጋቢ መልስ አላገኘንም። አጥጋቢ መልስ ሳናገኝ ስንቀር በእጃችን የቀረ ከዛ ከተላከ ወደ 64,000 ዶላር ነበር በእጃችን የቀረ። አይ እንግዲያውስ እንደዛ ከሆነ ራሱ ጎጃምን ጨምሮ 10 10 ሺህ ዶላር እንመድብላቸው ብለን 10 10 ሺህ ዶላር per province ማለት ነው፣ በክፍለ ሀገር ደረጃ መደብንላቸው ማለት ነው። ያ በቀጥታ እነ ህዝብ ኃይለ ፋኖ ጋር ሲደርስ 10,000 ዶላሩ ወሎ ጋር ያለው ለሁለት ተከፍሎ ስለነበረ split አድርገን more እርዳታ
ተመልከቱ። ህዝባዊ ኃይሉ ባህር ዳር ቁጭ ብሎ ነው እንግዲህ ወሎ ሁለት ሆነዋል ይላል። ወሎ ከዛ በኋላ ተቋቁሞ ዶክተር ኮሎኔል ፋንታው ሞሀባውና እንትና አንድ ላይ ናቸው። ወሎ split ያደረገው አሁን ነው በቅርብ። እሺ ጋሽ ተፈራ።
ለሚያስፈልጋቸውና ለ less እርዳታ ለሚያስፈልጋቸው እሱን አድርገን ለሁለት split አድርገን ላክን። ሸዋ ውስጥም በተመሳሳይ መልኩ ለሁለት
ያው ሸዋም ሁለት አልነበረም። መከታውና ጋሻ አሰግድ ራሱ እነ ምሬ እነ እንትና ባህር ዳር በነበሩ ጊዜ አንድ ላይ የነበሩ ናቸው። እነ መከታውም ሁለት ቦታ ከተገነጠሉ በቅርብ ነው። እሺ ጋሼ።
የተከፈሉ ነበሩ እና እኛ ለአንዱ ሰጥተን ከአንዱ ጋር ከምናጣላ ለተከፍለው እንዲሆን እንስጣቸው ብለን የአንድ 10,000 ዶላር ሰጣን ማለት ነው። The only thing የቀረው ጎንደር ላይ የነበረው ጎንደር ላይ የነበረውን 5,000 ዶላሩን ብዙ communication አልነበረም እና እዚህ የቴዎድሮስ ብርጌድ PR የሚባሉ ሰዎች ነበሩ አሜሪካን ሀገር።
ጎንደር።
ከእነሱ ጋር communicate አድርገን ለቴዎድሮስ ብርጌድ አዛዥ የነበረው ሻለቃ ሀብቴ መሰለኝ በዛን ጊዜ፣ በዛ አማካኝነት ለሱ ላክን እና ለሁለት ተከፍሏም ተብሎ ስለነበረ ሌላኛው ደግሞ ማን ነው እያልን ጥናት እያጠናን ብዙ ጥረት አድርገን የቀረውን 5,000 ዶላር ለማድረስ ለጎንደር የቀረው ማለት ነው። ግን for some reason ምንም የመጣ ነገር የለም። እንደውም መጨረሻ ላይ ፋኖ አርበኛ ባዬ የሚባል ሰው አለ ተብሎ በዛ አማካኝነት approach ለማድረግ ተሞክሮ ነበረ። ያ ገንዘብ 5,000 አልተላከም። ሌሎቹ ሁሉም ደርሷቸዋል።
እንጠይቃለን፣ እንጠይቃለን። ጋሼ፣ እኔ አሁን እኔ ጋዜጠኛ ብሆን እንደዚህ እላለሁ። ጋሼ አቶ ተፈራ፣ ጋሽ ተፈራ የአማራ ህዝባዊ ኃይል መች ተቋቋመ እላቸው ነበረ። ከሚመልሱልን እሰማ ነበረ። ዘመነ ካሴ መቼ ነው የታሰረው ብዬ ጠይቃቸው ነበረ። ይመልሱልኝ ነበር። ዘመነ ከታሰረ በኋላ ህዝብ ኃይሉን የሚመራው ማን ነበረ እላቸው ነበረ። አስረስ ይመጣል። አሁን እዚህ ጋር ሲጠየቅ አስረስ ይመጣል፣ ማስረሻ ይመጣል፣ ጥላሁን አበጀ ይመጣል። ከዛ በኋላ ደግሞ ወንድማችን የህዝብ ቃል አቀባይ የሆነው ወንድማችን ይመጣል ማለት ነው። ይሄ ሁላ ስጠይቅ ማለት ነው። 20,000 ያህል የአማራ ህዝባዊ ኃይሉ ፋኖች የት ገቡ ይጠየቁ ነበረ። እሳቸው ቢመልሱት ጥሩ ነበረ። ዘመነ ካሴ በጥላሁን አበጀ ጥቆማ እስር ቤት ከገባ በኋላ ከ2000 በላይ የሚሆኑ የአማራ ህዝባዊ ላይ የጎጃም ልጆች በአፋርና በጎንደር በረሃ በአከር እስር ቤት በግፍ የተረሸኑትና አሁንም በእስር ላይ የሚገኙት የሚንገላቱት በማን ትእዛዝ ነው ብዬ ጠይቃቸው ነበር። ምክንያቱም ህዝባዊ ኃይል ያለው እነሱ አራት ቦታ የተላከው ለእነሱ ከሆነ ማለት ነው። አስረስና ማስረሻ ከተጣሉ በኋላ ህዝባዊ ኃይሉን ያስቀጠሉት አስረስ ማረና ጥላሁን አበጀ አልነበሩም ወይ? ማስረሻ ታስሯል። ህዝባዊ ኃይሉን የሚመሩት እነሱ ናቸው። ዘመነ ካሴ የሚጠየቅበት ምክንያት ምንድን ነው? ዘመነ ካሴ እስር ቤት ከተፈታ በኋላ ከማናቸውም የበፊቱ ሴረኛ ጓደኞች ሳይገናኝ ባህር ዳር እረፍት ላይ እያለ ቤቱን አስከብበው በሞርታር ሲያስመቱት በፈጣሪ ረዳትነት አምልጦ ብቻውን ተሰውሮ ተቀምጦ አልነበረም ወይ? ህዝባዊ ሰራዊቱን እንደዚህ እንደዚህ የሚባል ማለት ነው። አስረስ በድጋሚ ከዚያ ሁሉ ሴራ በኋላ ዘመነን እንዴት ለምን አፈላልጎ ለምኖ ታረቀው? ያን ሁላ ካደረገ በኋላ እንዴት ታረቀው? በወቅቱ ቤተልሔም ዳኛቸው የምትመራው የምስራቅ ጎጃም የሳይበር ብአዴን ዘመን ዘመነን ማንቋሸሽ፣ ማዋረድ፣ መሳደብ ጀመረ። እንደውም ቤተልሔም የዘመነን ፎቶ ቀሚስ አልብሳ ሰድባ ለሰዳቢና አጓራ ለሆነ ስኳድ አሳልፋ ሰጠችው። የስድቡ ዓላማና ተልዕኮ ዘመነ ካሴ ከእስክንድር፣ ከኮሎኔል ጌታሁን፣ ከኮሎኔል ፋንታሁን ሙሀቤ ሰፈር መለስ ጋር በጋራ የመሰረቱት የፋኖ ሰራዊት ይፋ መሆኑን ተከትሎ በቀጥታ ከአስረስ ማረ በወረደ ትዕዛዝ ነበር። ዘመነ በቤተልሔም ሲዋረድ የነበረው በአስረስ ማረ ትዕዛዝ ነው። ወዲያው አስረስ ትግሉ ምንም አይነት ደረጃ ላይ ባልደረሰበትና አማራው ሁሉ ባልወሰነበት ራሱን የፋኖ አመራር አድርጎ እንደራደራለን የሚል ቃለ ምልልስ በቢቢሲ አማሪክ ላይ ተናገረ። ያንን ቃለ ምልልሱን መስጠት ተከትሎ አማራው ዳር እስከ ዳር ተነስቶ ሲያወግዘው የሚዲያ ትችትን እንደ ጦር የሚፈራው አስረስ ማረ ያንን ትችት መቋቋም አቅቶት ሲከንፍ ዘመነ ካሴ የነበረበት ጫካና ዋሻ ሄዶ እግሩ ላይ ወድቆ ሽማግሌ ልኮ ማረኝ ምራን ብሎት በዘመነ ካባ ስር ተደበቀ ማለት ነው። ከአማራ ሕዝብ የተነሳበትን ተቃውሞ ዘመነን ከፊት ለፊት እያስለበለበ እያስቀጠቀጠ ተቀመጠ ማለት ነው። የምናላቸው ስማቸውና የአቶ ተፈራ የተሰበሰበው ገንዘብ የት ደረሰ የሚል ቃለ ምልልስ እዚህ ጋር ነው የሚነሳው። በቅድሚያ ቃለ ምልልሱ አሁን በዚህ ጊዜ ለምን ተነሳ? በመቀጠል የአማራ ህዝባዊ ኃይል ለምን ተነሳ? በመቀጠል የአማራ ህዝባዊ ኃይልን ዘመነ ከታሰረ በኋላ ሲያስተዳድሩት የነበሩት አስረስና ጥላሁን ሆነው ሳለ ከ4 ዓመታት በኋላ ዘመነ ካሴና ማስረሻ ሰጤን ሁለቱም ብቻ በተለየ ሁኔታና በሌሉበት ምናላቸው ለምን ስማቸውን ማንሳት ፈለገ? ሌላው የተጣረሰባቸውና ሳይማከሩ አየር ላይ ያዋሉትና የተፎገሩበት ደግሞ በወቅቱ የአማራ ህዝባዊ ኃይል የነበረው ጎጃም ውስጥ ብቻ ሆኖ እያለ ገንዘቡን ለሌሎች ፋኖች ስላላከፋፈሏቸው እጃችን ላይ የቀረውን ገንዘብ ለሸዋ ሁለት አደረጃጀት፣ ለወሎ ሁለት አደረጃጀት፣ ለጎንደር ለባዬ ቃናው 5,000 ይሰጠን ብሎ ትልቅ ሌባ የሆነ ቃል አቶ ተፈራ ሰጥተዋል። እግዚአብሔር ይቅር ይበሉት። የኢትዮጵያም የአማራም አምላክ ይቅር ይበሉት። በመቁረቢያ ጊዜዎት ይሄንን ያን ያጠፉትን ብር ለመካስ ብለው መጥተው አሁን የፖለቲካ ሰለባ በመሆኑት ማለት ነው። ለመሆኑ የአማራ ህዝባዊ ኃይል ማስረሻ ሰጤና ዘመነ ካሴ፣ አስረስ ማረ፣ ጥላሁን አበጀ በሚመሩበት ወቅት እነዚህ ገንዘብ አልደረሳቸውም? ሁለቱ አደረጃጀት ላላቸው ላክንላቸው የተባሉት አደረጃጀቶች ያኔ ተፈጥረዋል? አልተፈጠሩም? ይሄ ነው። ሴራ ስታስቡ በሚያሳምን መልኩ ብታደርጉት ጥሩ ነው። ይከሽፍባችኋል። ደናቁርት ይከሽፍባችኋል። እንግዲህ በመግቢያው ላይ የተጠየቁ ጥያቄዎች የመለሰ ማገናዘብ የቻለ በምናላቸው ተፈራ የደደብ ቃለ ምልልስ የዘመነን ለመክሰስ በቂ ዝግጅት አለማድረጋቸውን በቀላሉ ትረዳላችሁ ማለት ነው። አስረስ ማረ ሌላ ሞክር። እኔም ተዘጋጅቼ እጠብቅሃለሁ። ተዘጋጅቼ እጠብቅሃለሁ። ተዘጋጅቼ እጠብቅሃለሁ። እኔም ብዙ ሰራዊት ስላለኝ ተዘጋጅቼ እጠብቅሃለሁ። አከሽፋለሁ። ሴራ አክሻፊ ስለሆንኩ አከሽፋለሁ ማለት ነው። ይሄን ደግሞ የሚያሯሩጡት እነማን ናቸው ያላችሁ እንደሆነ ወሬውን የሚያሯሩጡት እስክንድርና የእስክንድር የስኳድና የእስክንድር ግስላዎች እነዚህ እና ዋና አቧራዎች ናቸው። ዋና አቧራዎች ዘመነን ለመምታት አሁን ዘመነ ተነስቶ ከዚህ ማዕበል ከዚህ ወጥመድ ይወጣል ብዬ አላስብም። እኔ እንደውም ዘመነ የሚመስለኝ አስረስ ማረ ጥይት ደቅኖበት እምንልህም ብቻ በል፣ ድራማ ስራ፣ እምቢ ካልክ ወዮልህ ብሎ ለምን አምጥቶ እዚች ጋር ቁጭ በል ይለዋል። ፎቶ ያስነሳዋል። የገና ዕለት አውጥቶ ተናገር ይለዋል፣ ምናምን ይለዋል። እና ሲመስለኝ ብቻ ወደፊት እንመጣበታለን። እኔም ጨከን ካልኩኝ እና ብርታት ካገኘው እንትንልበታለሁ ማለት ነው። ስለዚህ እዚህ ሆነ ማለት ነው። እና ምን ላይ ነው ያቆምነው? እዚህ ላይ የፎቶ ፖለቲካው የሚጎዳው ዘመነ ካሴ መሆኑን፣ ዘመነ ካሴ አንዴ ጉቺ፣ አንዴ ወርቅ ሰዓት፣ አንዴ ወርቅ ቀለበት ደርድሮ ፎቶ እንዲነሳ አድርጎ የሚያስቀጠቅጠው አስረስ ማረ መሆኑን፣ ዘመነ ፎቶ ሲነሳ አለመጠንቀቁን፣ በጎን ደግሞ እነ አስረስ በከፈቱት በጊሚዮን ሚዲያ በኩል በምናላቸው ስማቸው ለድርጅት የተላከን ብር እንዴት አሁን አጀንዳ ሆነው እንዳመጡት ይላል ማለት ነው። እንግዲህ ተመልከት ነው የሚሉኝ ሸንጎና ስኳድ እንዴት ተናበው እንደሚሰሩ። መሪያቸው አስረስ ማረ ነው። ለአንተ መልስ እንሰጣለን ብለው ዘመነን እና ማንቼን ጫካ ውስጥ ፎቶ አንስተው ለቀቁ፣ በተኑ። ወዲያው ጋለሞቷ አልማዝ ባለጭሯ ወጥታ ብራቮ ጎጃሞች ብላ አጮኸችው። ከዚያ እነ ተስፋዬ ወልደ ስላሴን ብቅ አሉና ወደፊት አሉ። ተስፋዬ እኮ ማንችሎትና ፓስተር ምስጋናውን በስልክ አገናኝቶ ያቆራኘ ሰው። ወዲያው ሳሚ የለንደኑ ስኳድ ቅማንቴ ወጣና ከተደበቀበት ምን አለ? ይኸው ዘመነ ካሴን ጎንደርን ሀብቴን በግንባሩ ዘመነ ካሴ በጎንደር ሀብቴን ከግንባሩ ካስወጣው በኋላ፣ ሀብቴ ድራሹ ከጠፋ በኋላ ዘመነ ካሴ የተጣላውን ማንችሎትን አምጥቶ ራሱን እያጠናከረ ነው። ተመልከቱ ሴራ። ዘመድኩን በቀለ የዋልድባ መነኮሳትን አምጥቶ ሽማግሌዎቹን አታሎ አስረስ ማነው ሀብቴን ወደዛ ወስዶ ሀብቴ እንዲጠፋ ካደረገ በኋላ ይኸው እንትናን ዘመነ ካሴ ከዛ ማንችሎትን አምጥቶ እንደዚህ ያደረገው ስኳድ እናንትን አሁን ቀጣዩ ዓላማቸው ምንድን ነው? አዎ ተናበው በጎንደርና በጎጃም መካከል ጦርነት መክፈት፣ ከዛ በአስረስ ማዕረ ላይ የተነሳውን ወጀብ ማዕበል ምን ማድረግ ማስቀረት፣ shift ማድረግ ነው የሚፈልጉት። አሁን ለምን እንደዛ እንዳደረጉ እንነጋገራለን። ምክንያቱም የሚፈልጉበት ምክንያት አላቸው። አሁን ልጅቷ ትላንትና የጠቀስኳት ልጅ ማህሌት ማለት ነው። ማህሌት የጠቀስኳት ልጅ የዘመነም የእስክንድርም ጓደኛ ናት። የምትታወቀው ዛ ደወለችልኝ፣ ዘመድ አቤት። ከዛ የወጣሁበትን ምክንያት ይኸው የድምፅ ቅጂ ሌላ ሌላ የድምፅ ቅጂ ላከችልኝ። ከጎጃም ወጥቼ ወደ ደቡብ ጎንደር የሄድንበት ሰራዊቱን ይዘን ሻለቋን ይዘን የወጣንበት ዋናው ምክንያት ዘመነ ዙሪያ ያሉትን በሙሉ አስረስ ማረ አስገደለ አስገደለ አስገደለ። ቀጥሎ ሟች እኔ ነኝ። እኔ አዲስ አበባ ልጅ ነኝ፣ የሚደርስልኝ የለም። ተመካክረን ተነስተን ወጣን። አለቀ። ይኸው ነው፣ ሌላ ነገር የለም። እኮ ዘመነ እኮ ደብዳቤ ጽፎልሻል፣ መሳሪያ ይሄን ያህል ወስዶሻል ይላል። ምንም ይበል፣ እኔ እሱ አለ ብዬ አልልም። በዘመነ ላይ የሚያዘው አስረስ ማዕረይ ነው። አለቀ። አስረስ ማዕረይ ነው። እኔ የሸሸሁት እዛ ነው። እግሬን ተመትቻለሁ። ባለፈው የአዲስ አበባ ልጅ ነኝ፣ ፊቴን አታቀኝም። አንተና እኔ የዮሐንሷ ማርያም ደብራችን ናት፣ አጥቢያችን ናት። እኔ ባለቤትህን አውቃታለሁ፣ አብረን ያደግነው የባለቤት ሰፈር ነው ያለሁት፣ እዛው ዮሐንስ ማርያም ነኝ። ስለዚህ ዘመዴ ትላንት ጽፈህብኝ ከአዲስ አበባ ተደውሎ ተነገረኝ። እኔ ባልደራስ ነበርኩኝ፣ ሪል ስቴት ነበር የምሰራው፣ ዘመነን የማውቀው እዛ ነው። ምንም ነገር ሌላ ነገር የለኝም ብላ ትላንት ወደ 40 ደቂቃ ደውላ ሌላ መረጃም ሰታኝ ነው የሄደችው። እኔ ብቻ ጠቅ ሳረግ ይመጣሉ፣ ያው ይናዘዛሉ፣ ዘመዴ ስለሆንኩ ማለት ነው። ምን አለ አሁን ቀድሜ እንደው ስልጣነ ክህነት በወስድ ኖሮ የንስሐ አባታቸው ሆን ነበር። ሰለሞን ዘባህር ዳር ታስታውሱ እንደሆነ ሌላም ልጅ እነ እንትና ከዚህ ከጀርመን እንዲሄድ አስደርገው ጠብ ያደረጉት ልጅ አለ። አሁን ልጆቹን አይጠይቁም። ይህን ያደረገችው ደግሞ ቤተልሔም ናት፣ አልማዝ ባለጭራዋ። ያሳዝነኛል። ያ ልጅ መቼም በሰፊው ሌላ ቀን እመጣበታለሁ። አሁን ይህን ስናገር ኪሎ ቀንሳለች። ያ ቆዳዋ ተሸብሽቧል፣ ተሸብሽቧል። እመጣልሻለሁ። እንዴት ወሱሰሽ ጀንጅነሽ ወስደሽ እንመጣበታለን። ምንም ችግር የለም። ሰለሞን ዘባህር ዳርና ማንችሎ ተናበው ይሰሩ ነበር። እነዚህ ልጆች ኔትወርክን ባህር ዳርን ተቆጣጥሯት ነበር ከነ ሌብነቱ። ግን እነ አስረስ አፈረሱት። እነ ማንችሎት ቤዛቸው የነበረው መሸንቲ ለባህር ዳር 10 ኪሎ ሜትር ርቀት በመራዊ መውጫ፣ ዘንዘልማ ያው ባህር ዳር በለው፣ ሰባታሚት ቅንባባ በአዴቱ መውጫ ይህንንም ባህር ዳር በለው የ5ና የ7 ኪሎ ሜትር ርቀት ነው። አሁን እሳ እነ ማንችሎት የሉም። እነ ፋኖ አማኑኤል በሴራ ከተወገዱ በኋላ በእነዚህ ቦታዎች አሁን ያለው መከላከያው ነው። መከላከያው ገብቶ ያላሰረው ያረሸነው የለም። የፋኖ ደጋፊ ተብሎ የዚህ አካባቢ ወጣት፣ ነጋዴ፣ የሀገር ሽማግሌ ጭምር ብዙ ሰው አልቋል። ከዚያ በኋላ መከላከያው ከገባ ጀምሮ እስከ ዛሬ አንድም ጥይት አልጮህበትም። ባህር ዳርን 360 ዲግሪ ከበባ ውስጥ አስገብተናታል ሲሉ እነ ቃል አቀባይ አስራስ ሰው ሁላ ይስቅ ነበረ። እነ መረጃ ቲቪ ፕሮፓጋንዳ እንደነ መረጃ ቲቪ ፕሮፓጋንዳ ቢሆን ኖሮ የጎጃም አማራ ፋኖ እስካሁን አዲስ አበባ ነበራችሁ እያለ ይስቅባቸዋል። አሁን ማንቼ ነፍስ አውጪኝ ተደብቆ እና አማኑኤልም ደቡብ ጎንደር ከነጸዳሉ ጋር አሉ። ማንቼም ደቡብ ጎንደር ለምን እንደወጣ አናውቅም። ወይም ከዚያው የራሳቸውን ሰው ልከው ሊያስገድሉት ሆኖ ይሆናል። እዚህ ላይ አቁሜ ብቀጥልልስ ዘመዴ ብቀጥልልስ፣ ቀጥል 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 አልኩት። እኔ ቀጥል ቀጥል አልኩት። እቀጥላለሁ አለ። አራተኛ፣ አሁን ባለው አሰላለፍ ፋኖ ብቻ መሪ ስለማይሆን ተጽዕኖ እየፈጠርን እንሂድና የሽግግር መንግስት ተወካይ ከሚሆኑት አካላት ጋር ብንሰራ ይሻላል ብለው እና አስረስ እየሰሩ ነው። የጋራ የሽግግር መንግስት ለማቋቋም ከህወሓት እና ከመሳሰሉት ጋር እና አስረስ እየሰሩ ስለሆነ አማራዊ አንድነት ያን ያክል value አለው ብለው አያምኑም። በዚህም ምክንያት ከሁሉም የጥፋት እጆች ጋር እያወሩበት እንደሆነ ይታያል። እነ ጃዋር መሐመድ ሳይቀር የሚሳተፉበት የሽግግር ስርዓት ነው የሚል ጭምጭምታም አለ። የዚህ ደግሞ አስተባባሪው ሲአይኤ እንደሆነ የሚነገረው በእኔ እምነት አስረስ የሲአይኤ agent ነው። ከአሜሪካ ኤምባሲም ጋር ማውራት ከጀመረ አመታቶች አልፈዋል። በየቀኑ የውሎ ዘገባዎችን ለአሜሪካኖችም ሪፖርት የሚያቀርብላቸው እሱ ነው ብለውኛል ይለኛል የሰው ማለት ነው። ምክንያቱም የአሜሪካ የግንባሩ ገንዘብ እንዴት ነው የቀረው ስል ፋኖ ማርሸት ለእኔ ምንድን ነው የሚለኝ፣ እኔ የአሜሪካ አምባሳደር ደወለችልኝ። ደወለችና ስናወራ ይሄ ብር ለግንባሩ የተሰበሰበው ብር እንዳይወጣ አልኳት። ከዛ የአሜሪካ መንግስት okay ብላ ዘጋችሁ ብሎኛል። ስለዚህ የጎጃሙ ፋኖ ከአሜሪካ መንግስት ጋር የሚሰራ ከሆነ ማርሸት ለአሜሪካ መንግስት አምባሳደር ለአዲስ አበባ ነበረችው፣ አሁን ከዚህ ሰውዬ በፊት ለነበረው የሆነ የአሜሪካ ሰው ይሄን ነግሮ የአሜሪካ ያለው ያንን ብር ከዘጋ አቅም አለው ማለት ነው። ስለዚህ የአሜሪካ መንግስትም ፍላጎት አለው ማለት ነው ጎጃም ላይ። አምስተኛ፣ ለዚህ የሽግግር ተግባር የሚያግዘን ታች ድረስ ያለው ፋኖ አሰላለፍ በሪፎርም መልኩ እኛ እንደምንፈልገው አድርገን እንስራው። ያ ካልሆነ ግን በጥቅማጥቅም በስልጣንም የማይደለሉ ሃይማኖተኞች ሀገር ወዳድነን የሚሉ ፋኖች ያስቸግሩናል የሚል ነው። እንግዲህ በጣም ጥብቅ ነው። እኔ ከዚህ በላይ በቤቴ መጮህ አልችልም። ስለዚህ የቲክቶክ የሚዘጋው እሁድ ነው። ቀጥሎ ያሉትን ጉዶች ደግሞ ነገ በሰፊው እንሄድባቸዋለን። ምክንያቱም እነ ዋና አማራዎችም እንትን ማለት አለባቸው። ዛሬ አጀንዳውን እስካሁን ድረስ ያለውን በደንብ መወያየት አለባቸው። ግንባሩም ሰራዊቱም በደንብ ማውራት አለበት እና አልማዝ ባለጭራውም በደንብ ማውራት አለባቸው። መሬት ላይ ላሉትም ተልኮ ምንድን ነው፣ ወዴት እየሄድን ነው ብለው ማሰብ መጨነቅ አለባቸው። እኔ አስጨናቂ ዘመድኩን እባላለሁ። ይሄንን እዚህ ጋር እናገራለሁ ማለት ነው። አቆመውና ነገ 11 ሰዓት ላይ ቀደም ብለን በቃ ቲክቶክ ሊዘጋ ስለሆነ ነገ 11 ሰዓት ላይ እንገናኛለን። እናንተ tap tap ለማድረግ ትዘጋጃላችሁ።
ነገ ደግሞ ሌላ ጨዋታ እናመጣለን ማለት ነው። ነገ ይሄንን እናመጣና ጃንደረባው ሄኖክ ኃይሌ ምን እንዳሰበ ደግሞ ነግራቸዋለሁ። እንግዲህ ሄኖክ ኃይሌ በቀጣይ የኢትዮጵያ ቤተ ክርስቲያንን እንዴት እንደሚያደርጋት፣ ምን እንደፈለገ ነግራቸዋለሁ። ማን ማን ላይ እንደሚዝትም ነግራቸዋለሁ። በደንብ አድርጌ ነግራቸዋለሁ። ማን ላይ እንደሚዝት ሄኖክ ኃይሌ ነግራቸዋለሁ። Already ቤተ ክርስቲያኒቷ ተሽጣለች። ቤተ ክርስቲያኒቷ ሄኖክ ኃይሌ ገዝቷታል። የሚጠበቀው ዳንኤል ክብረት ፕሬዝዳንት እስኪሆን ነው። ይሄንን የ TPLF ኃይሎች ወስደውታል። ጃንደረባው የሚባለው ኃይል በትግሬ ኤጀንቶች ተወስዷል። ስለዚህ የሄኖክ ኃይሌ እኔንና ሳሚ ኢትዮ ቤተሰብ ሁለቱን ያልተበቀልኳቸው እንደሆነ እንዳደለም ትንሽ ቀን የቀረኝ እና አሳያቸዋለሁ እያለ ነው። በግልጽ እመጣብሃለሁ፣ ትንሽ ነው የቀረው ብለሃል። እስቲ ማን እንደሚያሸንፍ አብረን እናያለን፣ አብረን እናያለን። እኔ ደግሞ ያለውን ሰነድ አመጣለሁ። አንተም ፉከራህን ቀጥል፣ እኔም ፉከራህን ቀጥል። ነጋዴዎችን ይዛሃል? አዎ። የጎጃም ነጋዴዎችን ይዛሃል? አዎ። ስፖንሰር ያደረገ ብልጽግና ነው? አዎ። የሮም ካቶሊክ dominate አድርገዋለች? አዎ። ወጣቱ አልገባውም? አዎ። የተፈለገው ነገር ማንን መገልበጥ ነው? አውቃለሁ። እስኪ አንተ ይሳካልህ እንደሆነ እኔ አያለሁ። እስቲ አንተ ይሳካልህ እንደሆነ አያለሁ። እኔ እናንተ የኔ አምላክና ያንተ አምላክ፣ የኔ ጌታና ያንተ አምላክ፣ ያንተ ጌታ፣ አንተ ቀሚስ ለባሽ ልክ አገባቸዋለሁ የምትላቸው የጳጳሳቱ አምላክና የኔ አምላክ የትኛው እንደሚበልጥ እናያለን። ለሄኖክ ኃይሌም እችን ቆርጣችሁ ላኩልኝ፣ እመጣብሃለሁ። አንተ በጨለማው ኃይል ልትመጣብኝ ተዘጋጅተሃል፣ መብትህ ነው። እኔ ደግሞ የብርሃን መልአኩን ይዤ እመጣብሃለሁ፣ አሳያለሁ። ቀሲስ ሱራፌል ጋር ሄደህ እግሩ ላይ ወድቀህ ቀሲስ ያሬድና ሳሙኤል እንጂ እኔ ዘመድኩንን አልተቀየምኩትም፣ እንደሚወደኝ አውቀህ፣ ሱራፌል እንደሚወደኝ አውቀህ አልተቀየምኩትም ብላል። አሁን ደግሞ ለሴቶች ለወሬኞች የምታወራውን ዛቻ ሴቶቹ ነግረውኛል። እስቲ የምታመጣውን እናያለን። እውነት እግዚአብሔር፣ እውነት የኢትዮጵያ አምላክ የለም ማለት ነው። የነ ተክለ ሃይማኖት አምላክ፣ የነ ገብረ መንፈስ ቅዱስ አምላክ አሳልፎ ለወያኔ ይችን ቤተ ክርስቲያን በአንተ በኩል ከሰጣት፣ ለጥልቁ መንፈስ ከሰጣት፣ እውነት እግዚአብሔር አምላክ በዙፋኑ የለም ማለት ነው። አንድ አንተ አጭበርባሪ፣ አንድ አንተ አጭበርባሪ፣ አንተ የጥልቁን የርኩሰቱን ስራ የገለጥኩልህ ነውረኛ፣ አንተ ይህን ካደረግክ ግን ቀሲስ ሱራፌል ጋር ሄደህ እግሩ ላይ ወድቀህ ቀሲስ ያሬድ ገብረመድህን እና ቀሲስ ሳሙኤል እንጂ እኔ ዘመድኩ ምንም አላረገኝም ብለህ ነበር። አሁን ደግሞ እየፎከርክ ነው። ሁሉን መትቼ የቀረኝ ዘመዴና ሳሚ ነህ ብላል። የኔና የሳሙኤል አምላክ እንዴት እንደሚያሸንፍ አሳያለሁ፣ አሳያለሁ። ወላዲት አምላክን ይዤ፣ ይህንን ይዤ ማለት ነው፣ አሳያለሁ። አዎ፣ ጣሊያኖች ቅርብ ናቸው፣ ኤጀንቶቹ ቅርብ ናቸው ምናምን። እኔ ዙሪያዬ በእሳት የታጠረ ነው፣ በእሳት የታጠረ ነው። ባይሆን አደራዬን አስቀምጬ እሄዳለሁ። አንተ የምትወርሳት ቤተ ክርስቲያን ግን የለችም። አፈራርሰሃለሁ፣ አፈራርሰሃለሁ፣ አፈራርሰሃለሁ። የፋና ቴሌቪዥን ለኢትዮጵያ ቤተ ክርስቲያን አግዞ የቀጥታ ስርጭት አስተላለፈ። አርትስ ቲቪ የቀጥታ ስርጭት አስተላለፈ። ዓለም አቀፋዊ ሰይጣናዊ ስራውን አውቀዋለሁ፣ አውቀዋለሁ። ለምን እንደተመረጥክ አውቀዋለሁ። የትግራዮቹ ጳጳሳት፣ የትግራዮቹ አስተዳደር፣ የትግራዩ ወጣት፣ የትግራዩ ቢዝነስ ሰዎች እና የጎጃም የቅባት ሰዎች ለምን እንደመረጡ አውቃለሁ። አቡነ አብርሃም አንተን የቤተ ክህነት ስልጣን ሳይኖርህ ሮም ካቶሊክ ሄደህ ቤተ ክርስቲያንን ወክለህ እንድትመጣ ለምን እንዳደረጉ አውቃለሁ። የአቡነ አብርሃምንም አካሄድ አውቀዋለሁ። ሁላችሁም ትከስማላችሁ፣ ሁላችሁም ትጠፋላችሁ። የኢትዮጵያ ቤተ ክርስቲያን ከፍ ብላ ትኖራለች። በአንድ ድንጋይ ሁለት ወፍ ነው የምመታው። ቆርጣችሁ ለሄኖክ ላኩልኝ፣ ለሄኖክ ኃይሌ ቆርጣችሁ ላኩልኝ። ይኸው ነው። ነገ በሰዓቱ እንመጣለን። ይቺን ሲብላላ እንዲያድር ስለፈለግኩ ነው። ነገ እንመጣለን። እሺ፣ አምስተኛ ብለን የቀጠልነው አምስተኛውን ከነገ ጀምሮ እንቀጥላለን። ረጅም ሰዓት ስለቆየን ማለት ነው። ዘመዴ ነኝ። ነገ ቅዳሜ ነው። ነገ ቅዳሜ ትንሽ እንላለን። እሁድ እረፍት ስለሆንኩኝ ምንም ስለሌለኝ ከቤተሰቤ ጋር ማሳልፍበት ነው። ቤተ ክርስቲያን ያለበት ቦታ ሄጄ ተሳልሜ የምውልበት ነው። ነጭ ነጯን በመረጃ ቲቪ ስለሌለ የቲክቶክም እሑድ ይዘጋል ስለተባለ ነገ የመጨረሻውን የጎጃምን እንጨርሳለን። ከዛ በኋላ ሰኞ እረፍት ነኝ። ማክሰኞ እንገናኛለን ማለት ነው። ላላችሁት በሌላችሁበት ላላችሁት ማለት ነው። ከተራ ነው ብለውኛል። አዎ ልክ ነው፣ ከተራ ነው። ነገ መግባት አለብኝ። ከተራ ላይ ያሉ ሰዎች ከተራ ላይ ይሁኑ፣ ከተራ ላይ የሌሉ ሰዎች በስልክ ስለሆነ የሚያዩት ማየት ይችላሉ። ቲክቶክ አይዘጋም የሚሉም ይላሉ። ከተዘጋ ተዘጋ፣ ካልተዘጋ እኔ የመጨረሻዬን በዚህ አደርጋለሁ ማለት ነው። ስለዚህ ሁላችሁንም እወዳችኋለሁ፣ ሁላችሁንም አከብራችኋለሁ። እንዲህ ሁኑ፣ ቀጥ ያለ ሁኑ። አስሬ ለክታችሁ አንዴ ቁረጡ። ገንዘብ አይግዛችሁ። ለማተባችሁ ኑሩ። ሙስሊም ከሆናችሁ በሃይማኖታችሁ ጽኑ። ውሽልሽል አትሁኑ። ህዝብን አስቀድሙ፣ እውነትን አስቀድሙ። እግዚአብሔር ይኑራችሁ፣ እምነት ይኑራችሁ። ሺህ መንጋ ሺህ ማዕበል ቢነሳ አትፍሩ። እግዚአብሔርን የያዘ አንዱ ያሸንፋል። ዳዊት ጎልያድን በጠጠር የጣለው እግዚአብሔርን ስለያዘ ነው። እውነት ካላችሁ ሀቅ ካላችሁ ታሸንፋላችሁ። ስድብ አይለጠፍም፣ ዛቻ አይለጠፍም። የሰራ ሰው ኖሮ ኖሮ ይሞታል። የሐዋርያቱን የቅዱሳኑን ሕይወት አይታችኋል። የእኛ ዕድሜ የተንዘላዘለ ነው። ክርስቶስ ኢየሱስ እዚች ምድር ላይ የኖረው 33 ዓመት ከ3 ወር ነው። ተመልከቱ፣ በጣም ትንሽ ቀን ነው። እኔ 50 ዓመት አልፎኛል። ከዚህ በኋላ ምንድነው የምፈራው? ምንድነው የማፍረው? ስግብግብ ኢትዮጵያውያን ስግብግብ ስለሆን ነው። 50 ፎቅ ያለው አለ፣ 10 ፎቅ ያለው አለ፣ 40 ፎቅ ያለው አለ። አሜሪካ ሆኖ ለጡረታዬ ኢትዮጵያ ሄጄ እኖርበታለሁ ብሎ ገና ኢትዮጵያ ላለ ኑሮ የሚያስብ ነው። እሳት እንደሚበላው፣ ሱናሚ እንደሚበላው፣ highway ላይ ተጋጭቶ እንደሚሞት የማያስብ ርካሽ፣ እሞታለሁ የማይል ስግብግብ ስለበዛ ነው። ሰባኪው ስግብግብ፣ ቄሱ ስግብግብ፣ ሼኩ ስግብግብ፣ ሆዳም ስለበዛ ነው። ሆድ ቀነስ አድርጉ። ሆድ ቀነስ አድርጉ። እምነትን እውነትን አብዙ። ጸጋውን ያበዛላችኋል። አትፍሩ፣ አትሽኮርመሙ፣ አትለዩ። ስትወቅሱ እውነትን ይዛችሁ ወዳጄ የምትሉትን ወንድሜ የምትሉትን ውቀሱት፣ ምከሩት። ምክራችሁ ገደል የሚከት አይሁን። ሴረኛውን ንቀሉት፣ ሴረኛውን አውጡት፣ አትራሩለት፣ አትሳሱለት። ይህን ካላረጋችሁ በውሸት የሚጸድቅ የለም፣ በውሸት ድል የለም፣ በውሸት ማሸነፍ የለም። እኔን የሚከታተሉኝ እኔን የሚሰሙኝ ሰዎች የማስተምራቸው ይህን እውነት ነው። አትፍሩ። ብቻችሁን ብትቆሙ አትፍሩ። እውነትን ይዛችሁ እውነትን በጥበብ ተጋፈጡ። አትፍሩ፣ አትፍሩ። ሞት አይቀርም። ሲመጣ ያንቀጠቅጣል። ሞት ሲቀርብ ያንቀጠቅጣል። ስጋ አይፈራም አይባልም። ግን ለዚህ ትውልድ ፍርሃትን፣ ውሸትን፣ ሐሰትን አላወርስም። ተስፋ አትቁረጡ። ተወደቃችሁበት ተነስታችሁ ትቆማላችሁ። ተወደቃችሁበት ተነስታችሁ ትቆማላችሁ። ምንም ችግር የለው። ይሄን በማድረግ እንቀጥላለን። ከዚያ ምን እናደርጋለን? የጎጃምን ነካህ ብለው የወጡ ከእኔ ተለይተው የወጡ አሉ። 10 10 ዶላር ይሰጡ የነበሩ፣ እኔን ያግዙኝ የነበሩ፣ የስልክ ወጪ ምናምን ይሸፍኑ የነበሩ አንድ 32 33 ሰዎች ወጥተዋል። ከ donor box ም ከ PayPal ም ማለት ነው። እነሱን ደግሞ አንድ ቀን አዘጋጅና በቴሌግራም በእነዚህ 33 ሰዎች ምትክ donor box ኡ ላይ አስገባቸዋለሁ ማለት ነው። አለቀ። አስገባቸዋለሁ። ሌሎች ሰዎች አስረስ ተነካብን ብለው የሄዱትን ቅባታሞች አሰናብትና ኦርቶዶክሳውያን የሆኑ ወይም ሙስሊም የሆኑ ወንድሞቼን አስገባለሁ ማለት ነው። አለቀ። ምን አባት አመጣለህ? ምንም አባት አመጣ። አንተን አላልኩም። ከዛ አንድ 33ቱን ሰዎች እሞላለሁ። ከዛ ሲወጣ ደግሞ በወጡት ምትክ ተካለሁ። ስራዬን በቴሌግራም ስራዬን ወደፊት አድርጌ እቀጥላለሁ ማለት ነው። አላችሁ አላችሁ ወይ? እስቲ አሜሪካ ያላችሁ፣ ካናዳ ያላችሁ አላችሁ? አለን በሉ እስቲ። 33 ሰው እፈልጋለሁ። አላችሁ ወይ? አለን በል እስቲ፣ አለን በል። ምድረ ቅባታ አንተን አልጠየቅኩም። አለን። አቤት ተመልከት። አለን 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 አለን። አዲስ app አለ ብለዋል። በአዲሱ app እመጣለሁ፣ ጎምለል እላለሁ። እናንተ subscribe ታደርጋላችሁ ትላላችሁ፣ እሱም ይከፍላል አሉ። እዛ ያን እናደርጋለን፣ ግጥም እናደርጋለን፣ እንሰራለን፣ ፏ ሽር ብትን እንላለን። እቺ ሹራብ አያችኋት አይደል? እቺ ሹራብ ስንት ዓመቷ እኔ ላይ ያያችኋት ደቡብ አፍሪካ የነበርኩ ጊዜ የዛሬ 14 ዓመት አያችኋት አይደል? በቃ ፎቶ ላይ፣ የድሮ ፎቶዎቼ ላይ ታያታለህ። በቃ እኔ በ52 ዓመቴም እናቴ እንደዚህ ቆጥቤ ነው የምኖረው። ወዳችኋለሁ፣ አከብራችኋለሁ። 7 ሚሊዮን ሰው፣ 180,000 ሰው copy link share አድርጎ 7,000 ሰው ተከታትሎታል። ነገ ትመጣላችሁ። እናንተ ቨርጂኒያ የተቀመጣችሁ በዚህኛው app፣ በዚህኛው app፣ በዚህኛው app ዘመድኩንም በርብረው ያላችሁ ሰዎች አሉ። እኔ ኢሜል አልጠቀምም። በመሰረቱ ኢሜል አልጠቀምም። ኢሜል ጽፌ አላቅም፣ አልጽፍም። በደብዳቤ ነው የምጠቀመው። በደብዳቤ ነው የምጠቀመው። ኢሜል አልመልስምም፣ ኢሜል አልጽፍምም። ኢሜል ግን አለኝ። ኢሜል የሚመጣውን ደርሳለሁ። የቴክኖሎጂ አጠቃቀሜ በጣም በፈንጅ የታጠረ ነው። የደብተራ ጸሎት አለው የኢንተርኔት እንትኔ እና ገና ስትነኩት እዚህ ጋር ይመጣል። አንተ ነህ ይለኛል። በዚህ እንደዚህ እንደዚህ ኮምፒውተር በዚህ ላፕቶፕ እየተሞከረ ነው። ዛሬ 78 ሰው፣ ትላንት 32 ሰው፣ ከዛ ምናምን እየሞከሩት ነው ያንተን እንትን ለመስበር ላይ። መጋኛ ይስበርህና ብትደክሙ ምንም ነገር አታገኙብኝም ማለት ነው። ህግ ስርዓት ያለበት ሀገር ነው ያለሁት። አሸናፊ ነኝ። አሸናፊነቴ ደግሞ እኔ የተዋህዶ ልጅ በመሆኔ ነው፣ ባለማተብ በመሆኔ ነው። ሃይማኖቴን ነው ማኮራው፣ እኔ ሀገሬን ነው ማኮራው። ኢትዮጵያዊ ነኝ። የምስራቅ የሀረርጌ ሰው ነኝ። የሀገሬን ሰው ነው ማኮራው እኔ ማኮራውና እና ልትኮሩ ይገባል። በእኔ በተለይ በጣም ብዙዎቻችሁ ልትኮሩ ይገባል። አንጀታችሁ የሚጨስ ሰው ሁላ ትወዱኛላችሁ አውቃለሁ። እኔ ስቀርቅር ይላችኋል፣ ያፋሽጋችኋል፣ ምናምን ይላችኋል። ይሄ ነው የመጨረሻ ማስጠንቀቂያ። እኔ ቴሌግራም ላይ ገብታችሁ የምትሳደቡ ሰዎች ከዛ በኋላ ሰክሬ ነው፣ ጠጥቼ ነው፣ ተናድጄ ነው የምትሏላችሁ። ሌላ ደግሞ ያየው ዘዴ የጓደኞቻቸውን ስልክ ይቀበሉና ይሳደቡበታል። Block ሳደርገው እነዛ ይመጡና ጓደኛ ተቀብሎ ላንብ ብሎ እኮ ነው ይላል። ይሄ እኔ ከሞትኩ ሰርዶ አይብቀሎች አሉ እና እኔ እቀስፋለሁ እቀስፋለሁ። 3,311,000 ሰዎችን ደልቻለሁ። 3 ሚሊየን፣ እግዚአብሔር ምስክሬ ነው። አሳያችኋለሁ። 3 ሚሊየን ሰው ነው የደለትኩት። ምን ያህል ባለጌ እንደሆነ፣ ኢትዮጵያ ውስጥ ምን ትውልዱ እንዴት እንደዘቀጠ፣ ቴክኖሎጂን የሚጠቀሙ ሰዎች ባለጌ፣ ባፋቸው የሚጸዳዱ፣ ስነ ስርዓትና manner የሌላቸው፣ በዚህ 4 ዓመት 3 ዓመት 3,333,000 ሰው ደልቻለሁ። ይኸው እንዳልዋሻችሁ ማለት ነው። እንዳልዋሻችሁ። ይኸው 3,335,172 ሰው አፈር ከድሜ አብልቻለሁ። እና እኔ ሰዎች እንዲበዙ ምናምን የምፈልግ ቢሆን ኖሮ ይሄኔ 4 ሚሊዮን 5 ሚሊዮን ገብቻለሁ። አልፈልግም። የእኔ ሰዎች 1,000 እግዚአብሔር ይመስገን ጠዋት የሚሉ፣ የእኔ ሰዎች የሚያነቡ 50 60 ሺህ፣ ከዛ ውጭ ያለው ኮተት ነው። ኮተት፣ በአፉ የሚጸዳዳ ባለጌ። ጎንደር ስገባ ባለጌው ግር ብሎ ይመጣል፣ ወገብ ወገቡን። ጎጃም ስገባ ባለጌው ግር ግር ብሎ ይመጣል፣ ወገብ ወገቡን። ሄኖክ ኃይሌን ስነካው ባለጌው ግር ግር ብሎ ይመጣል፣ ወገብ ወገቡን። ወያኔን ስነካ ባለጌው ትግሬ ይመጣል፣ ወገብ ወገቡን። ኦሮሞ ነፃ አውጪ እነ ኦነግን እነ ብልጽግና ምናምን ግር ብሎ ይመጣል፣ ወገብ ወገቡን። አቡነ ከሌን ስነካ ግር ብሎ ይመጣል፣ ወገብ ወገቡን። ስዳደግ በተጻፈው ጉዳይ ላይ ማውራት የማይችሉ ሰዎች ቀንጥሼ ቀንጥሼ አሁን በየሰፈሩ ይወራል። ዘመዴ ምን አለ፣ እኔን እኮ አባሮኛል፣ እኔ ምን ትስዬ ይብለኛል። ከእኔ ጋስ ተቃውሞ እንኳን የሚጽፉትን ሰዎች በስነ ስርዓት ነው አንደኛ፣ ሁለተኛ፣ ሶስተኛ ጥያቄያቸውን የምመልስላቸው። ጨዋ ማህበረሰብ ነው ማፍራት የምፈልገው። እየቃመ እየመረቀነ እየጠጣ መጥቶ ማህበራዊ ሚዲያ የሚያቆሽሽ ስንት የተከበረ ሰው ያለበት፣ እኔ ቴሌግራም ላይ ዶክተሮች፣ ፕሮፌሰሮች፣ ካህናት፣ መነኮሳት፣ ጨዋዎች፣ የቤት እመቤቶች፣ ምሁራን ስንት ጨዋ ባለበት ላይ መጥቶ ባለጌ አሳዳጊ የበደለው ሲያቀረሽ አይናቸውን ማቆሸሽ አልፈልግም። አይናቸውን ማቆሸሽ አልፈልግም። ሌላው የምቀስፈው እኔ ለተሰደብኩት ለእኔ ተቆርቁሮ መልሶ የሚሳደብ ሰው አለ። እሱንም አብሬ ነው ባለጌን የእኔ ደጋፊ ላረገው አልችልም። ባለጌን የእኔ ደጋፊ ላረገው አልችልም። አጸዳሃለሁ። አንድ ማስታወቂያ አልሰራም። አንድ ማስታወቂያ አንድ ቀን አሳያለሁ። ይሄን አሁን 115,000 የደረሰውን 2 ሰዓት ማስታወቂያ ብሰራ 200,000 መልሰዋለሁ። አልፈልግም፣ አልፈልግም። አሳይሃለሁ። አጸዳ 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 ላይ ከዛ ቁጭ ብሎ ይቆጥራል። ምን ብሎ ነው የሚቆጥረው? የዘመዴ ተከታዮች ቀነሱ። አሁን የቤተልሔም ስራዋ 300,000 ጋር እነ በላይነህ ሰጣርጌ ራሱ 3,000 ሰው ቀነሰ፣ ከ400,000 እንደዚህ ወረደ። እነሱ እየተከታተሉኝ ቀነሰ፣ በቁጥር ቀነሳ። ወገብ ወገብህን እየቀነጠስኩ ምን አባት ቀንሰልኛለህ አንተ? ምን አባት ቀንሰኛል? እኔ የምቀንስህ ተነፍሳለሁ ስትል ብልግና ወገብህን ቆምሰ ብለህ ነው የምትወጣው። ኮተታም ባለጌ አሳዳጊ የበደለው ቅርሻታም እኔ page ውስጥ አይገባም፣ አይገባም። ሀሳብ ያለው ተቃውሞ ሀሳብ ያለው እንኳን በጨዋ ደንብ ዘመዴ እንደዚህ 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 ብሎ ሲጠይቅ እኔ ገሌ ገሌ ብዬ መልሳለሁ። እያያችሁ አይደለ? እያሳኩኝ እያዋዛው እመልሳለሁ። ከዛ ገብቶ እናት እንደዚህ ትሁን፣ ደደብ አትከተሉት፣ አትስሙት፣ ይህን ሰው like አታርጉት፣ follow አታርጉት ይላል። እሱ ቁጭ ብሎ እኔ page ላይ ይጽፋል እንደዛ ብሎ። ወገብ ዛላህን እቀነጥስሃለሁ። በደንብ እንድትሳደብ የምፈቅድልህ ቲክቶክ ላይ ነው። የቲክቶክ አየር ነው፣ ይጠፋል። በጣም ባለጌ ሲሆን እነሱ ይቀጡታል። ያለበለዚያ ግን እዚህ ትረካለህ። ራስን በራስህ ታረካለህ፣ masturbate ታረጋለህ። እዚህ መጥተህ የእናትህን አባትህ ያስተማረህን ብልግና በደንብ በዘርህ የመጣውን እዚህ መጥተህ ትተነፍሳለህ፣ መሳቂያ ትሆናለህ። አልናገርም ቲክቶክ ላይ ማለት ነው። ከዛ ተረፈ ግን እኔ page ላይ መታ አቀረሻለሁ ብትል አሳያለሁ። መተቸት ግን ትችላለህ፣ መጠየቅ ትችላለህ፣ መቃወም ትችላለህ። መሳደብ ግን ካካ ነው። ወዳችኋለሁ። የምለየው 4,000 ሰው ተቀምጦ ነው የምለየው። ምክንያቱም መሽቷል። ነገ ደግሞ ተዘጋጅታችሁ መጠበቅ አለባችሁ። ሰንዳ ሰንዳ ብላችሁ ዛሬ ደግሞ በየቤቱ ገብታችሁ የእኔ ወፎች እየቀዳችሁ አዘጋጁልኝ። ገና ወገብ ዛላቸውን እመታቸው በጣም ብዙ አሉ። የደብረ ማርቆስ ከንቲባ እነ ዴቪድ ብዙነህ የዶሮ እርባታ ገና አልተነካም፣ ገና አልተነካም። የነ አልማዝ ባለጭራ ኢንቨስትመንት አልተነካም። ይሄን የአረብ ሴትና በፋኖ ስም የጋጡትን ብር የት እንደከተቱት ገና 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 አልተነካም። እንጀራቸውን አመድ ነው የምለውስበት፣ አመድ እለውስበታለሁ። አመድ ውጭ ያለው የገንዘብ በነ ተስፋዬ በኩል የሚሰበሰበው ገንዘብ እናወራለን። ተስፋዬ ዘሩን እንጠይቃለን። አባት ማን ነው? የኤርትራ ትግሬ ነው? የትግራይ ትግሬ ነው? ከበረከት ስምኦን ጋር ያለ አሚኮ በነበርክ ጊዜ ማን ነበርክ አንተ? አሁን እንዴት የአማራን ትግል ልትመራ ቻልክ? እንጠይቃለን፣ እንጠይቃለን። እነ መዓዛ መሐመድ እነማ እነማ ወደፊት የሚጠየቁ የሚመረመሩ አሉ። አማራን ትግል የሚያቦኩ እነ ኢንጂነር ይልቃል ጸባይ አሳምሮ ስለተቀመጠ አልነካውም። ኢንጂነር ይልቃል በጣም አንደበተ ርቱዕ ጸባየኛ ነው። አከብረዋለሁ፣ እግዚአብሔር በሚያውቅ አከብረዋለሁ። እና በዚሁ ተከብረ ተቀመጥ። እኔ ዝሆኔ ዘመዴ እንግዲህ እየገለባበጥኩ ትሄዳለሁ ማለት ነው። ስወዳችሁ እስከ ነገ ቻው። ነገ አምስተኛ ይቀጥላል። ነገ አምስተኛ ይቀጥላል። እናቴ እንደዚህ ነው። ሜዳ ላይ አስጥቼ ነው የሚሄደው። እነ ዘርዓ ያዕቆብ ጀምሩ፣ አሁን ጀምሩ፣ ተንጫጩ። ዘመዴ ጉዱን ዘረገፈው ምናምን እያላችሁ ተንጫጩ። ደህና ደሩ።